ጤና ይስጥልኝ ውድ የሀተታ ተከታታዮች፣ እንደምናላችሁ? እግዚአብሔር ይመስገን። አሁን እንግዲህ በዓለማችን እየተካሄዱ ካሉ ዓለም አቀፍ የፖለቲካ ርዕሰ ጉዳዮች መካከል የአሜሪካ ፕሬዚደንት የሆነው ዶናልድ ትራምፕ እየወሰዳቸው ያላቸው እርምጃዎች በመላው ዓለም ቀላል የማይባሉ ለውጦችን እያመጡ ያሉ ናቸው። ስለዚህ የዓለም ፖለቲካ በአጠቃላይ shift ሊያደርግ የሚችልበት ሁኔታ እየተፈጠረ ነው ያለው። አሁን በዋናነት ሰሞኑን ከቀናት በፊት ማለት ነው ፕሬዚደንት ትራምፕ ያወጣው መግለጫ አለ። ይሄ መግለጫ ከሩሲያው ፕሬዚደንት ከፑቲን ጋር እንደተነጋገረ የሚገልጽ ሲሆን እንዲሁም የተናገረው ነገር ምንድን ነው? ከፑቲን ጋር ሲነጋገሩ ይህ የሩሲያና የዩክሬን ጦርነት ትራምፕ ተመርጦ ቢሆን ኖሮ በጆ ባይደን ፈንታ ማለት ነው ጦርነቱ የማይካሄድ እንደነበር፣ አይፈጠርም ነበር ጦርነቱ ብሎ ጽፏል። በዛ ላይ ደግሞ ከፑቲን ጋር የቀድሞውን ታሪክ እና ሁለቱም ሀገራት አሜሪካም ሩሲያም ምን ያህል ዋጋ እንደከፈሉ በሁለተኛው የዓለም ጦርነት፣ እስካሁንም በዓለም ታሪክ የተካሄዱትን የቀዝቃዛውን ጦርነት event ኦች እየጠቃቀሰ ነው። በዛ ሁሉ ውስጥ ይህ ሁሉ ዋጋ ተከፍሎ ሁለቱ ሀገራት አሁን ያ ሁሉ አብቅቶ ወደ ሰላም እና ወደ ትብብር እንዲመጡ መስራት እንዳለባቸው፣ እንዲሁም ደግሞ ስለ ወደፊቱ future፣ ስለ artificial intelligence እና እንዲሁም ስለተለያዩ ቴክኖሎጂ ነክ እና እድገት ነክ የሆኑን ነገሮች discuss እንዳደረጉ፣ በፍጥነት ደግሞ ድርድር እንዲጀመር በሁለቱ ሀገራት መካከል እንደተስማሙ እና በጣም መልካም የሆነ ውይይት እንዳደረጉ ተናግሯል ማለት ነው። ትራምፕ መግለጫ ሰጥቷል። እንዲሁም ይህንን ደግሞ ለዩክሬኑ ፕሬዚደንት ለዜሌንስኪ እንደሚያሳውቅ ተናግሯል ማለት ነው። አሁን ይሄ በጣም ግዙፍ የሆነ development ነው። ምክንያቱም ምን ሊፈጠር እንደሚችል አናውቅም። ሁለቱ ሀገራት ወደ ስምምነት መጡ ማለት እንግዲህ ሩሲያ የአውሮፓ ሀገር ናት፣ ክርስቲያናዊት ሀገር ናት። ከአሜሪካ ጋር ዘለዓለማዊ የሆነ ጠላትነት ከቀዝቃዛው ጦርነት ጀምሮ ማለት ነው የኖራት ናት። ስለዚህ አሁን ያ ሁሉ ቀርቶ ወደ ስምምነት ከመጡ እነዚህ ሁለት ሀያላን የሚባሉ መንግስታት ናቸው በዓለም። ስለዚህ የሁለቱ ወደ ስምምነት መምጣት በአጠቃላይ በዓለም ዙሪያ ያለውን አሰላለፍ፣ የፖለቲካ አሰላለፍ ሊቀይረው ይችላል completely ማለት ነው። ምክንያቱም እንግዲህ የሩሲያ አሰላለፍ ጸረ አሜሪካ የሆኑ ኃይላት አሉ እና ከዛ ውስጥ ሩሲያ እንደውም ግዙፍ ኃይል ሆና የነሱ ጎበዝ ባይ ወይም ከኋላ ከጀርባ ሆና አለሁላችሁ ባይ እንደሆነች ተደርጎ የሚወሰድ ነው። ስለዚህ አሁን ሩሲያ ከአሜሪካ ጋር ወደ ስምምነት መጣች ማለት ሁለቱ ሀያላን ሀገራት ቢተባበሩ ሊፈጥሩ የሚችሉትን ተጽዕኖ በተለይ በመሀለኛው ምስራቅ፣ ያ ደግሞ በአፍሪካ ሀገራትና መንግስታትም ላይ effect ይኖረዋል ማለት ነው። ስለዚህ ይህ የሚሳካ ከሆነ በጣም በፍጥነት ብዙ ነገሮች ሊቀያየሩ እንደሚችሉ በዓለም ደረጃ ያመለክታል ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ የእስራኤልና ፍልስጤም ጉዳይ ነው። ፕሬዚደንት ትራምፕ የጆርዳንን ንጉስ አነጋግሮ የጋራ መግለጫ ሰጥተዋል ማለት ነው። ምንድነው አሁን የትራምፕ አጀንዳ? ጋዛ demolition site ሆናለች። ማለትም የጦርነት ቀጠና ከመሆን አልፎ የወደመ ከተማ ስለሆነ የሰው ልጅ እዛ ሊኖር አይችልም። ስለዚህ ፍልስጤሞች relocate መደረግ አለባቸው፣ ከዛ መውጣት አለባቸው። እንግዲህ 1.9 ሚሊዮን ናቸው ተብሎ ነው የሚገመተው።
ስለዚህ አሁን እነዚህ ወዴት ነው ሊሄዱ የሚችሉት? ወደ ጆርዳን እና ወደ ግብፅ። የትራምፕ suggestion ያ ነው። እንደውም ጆርዳን የሚገመተው ህዝቡ ራሱ ከፍልስጤሞች ጋር ተመሳሳይ ማንነት ያለው ህዝብ ነው። አሁን ትራምፕ የጆርዳንን ንጉስ ተጽዕኖ እያሳደረበት ነው ማለት ነው። ፍልስጤማውያን ወደ ጆርዳን relocate እንዲደረጉ፣ እንዲሰፍሩ ማለት ነው። እንዲሰፍሩ እና ለእነሱም አዋጭ የሆነው ዕጣ ፈንታ በግብፅና በጆርዳን እንዲኖሩ ነው። ደግሞም እውነት ለመናገር ፖለቲካውን ስንመለከተው የፍልስጤም ፖለቲካ ከግብፅ ነው የሚነሳው። የፍልስጤሞች ማንነት ከጆርዳን ህዝብ ማንነት ጋር አንድ አይነት ነው። በማንነት አንድ አይነት ናቸው። አንድ አይነት ህዝብ ነው። እንደውም እስራኤሎች ጆርዳንን ፍልስጤም እያሉ ይጠሯታል ማለት ነው። ህዝቡን ፍልስጤሞች ማለት ጆርዳኖች ናቸው ይላሉ። ስለዚህ የፍልስጤሞች ፖለቲካ ጠንሳሽ እና መስራች ግብፅ የተወለደ ነው፣ ያሲር አራፋት። እንዲሁም ደግሞ በርካታ ፍልስጤሞች ስማቸው ራሱ ማለት ነው አልማስሪ፣ ግብፃዊው የሚል የተለመደ ስም ያላቸው ናቸው። ስለዚህ ከግብፅ እና ከጆርዳን ጋር የተሳሰረ ማንነትም ያላቸው ስለሆኑ አሁን እነሱ ወደዛ እንዲሰፍሩና ሐማስ የሚባለው በጋዛ ደግሞ የውድመት ቀጠና ስለሆነ፣ ስለወደመ እሱን አሜሪካ ራሷ ልትረከበውም ትችላለች፣ ወይንም ደግሞ እስራኤል ራሷ ተረክባ እንደገና የመልሶ ግንባታና እስራኤል ውስጥ የማጠቃለል ወይንም ደግሞ የአሜሪካ ግዛት የማድረግ ሁኔታ ነው ያለው ማለት ነው። ይህ ደግሞ ያው ሐማስ የሚባለው ከዓመት በፊት የፈጸመው ጥቃትና ጭፍጨፋ በእስራኤሎች ላይ ይዞት የመጣው ጣጣና ይዞት የመጣው ውጤት ነው። ከዚህ በተጨማሪ በአሜሪካ ውስጥ ከፍተኛ የሆነ investigation እየተደረገ ነው። ማለትም አንደኛ ያው እንደምታውቁት እንዳያችሁት ህገወጥ የሆኑ ስደተኞች አፈሳ መደረግ ተጀምሯል። እንዲሁም ደግሞ እንደ USAID ያሉ ድርጅቶች በዓለም አቀፍ ደረጃ ያደረጓቸው እንቅስቃሴዎች፣ በገንዘብ ደረጃ ያከፋፈሉት፣ የረዷቸው ኃይሎች፣ እነዚህ ሁሉ እየተመረመሩ ነው ማለት ነው። እና እውነት ለመናገር አስደንጋጭም ነው። ምክንያቱም በጣም ጽንፈኛ የሆኑ አሁን እዚህ ላይ ማለት የማንችላቸውን አደረጃጀቶች፣ ልዩ ዓላማ ያላቸውን አደረጃጀቶች እነዚህን ሁሉ ሲረዱ፣ በገንዘብ ሲያደራጁ እንደነበሩና በዓለም ዙሪያ ሲያንቀሳቅሱ እንደነበሩ የሚናገሩ መረጃዎች እየወጡ ነው። ይህም ደግሞ ወደ ሕግ ሊሄድ ይችላል። ማለትም የዛ ድርጅት አመራር የሆኑ ሁሉ ሊጠየቁ ይችላሉ። በዛ ላይ ደግሞ አሁን እነ ኢሎን መስክም እየጠየቁ ያሉት በርካታ የመንግስት ባለስልጣን የሆኑ ሰዎች ከደሞዛቸው ወርሃዊ ወይንም አመታዊ የሆነው ደሞዛቸው ሲታይና ያከማቹት ገንዘብ ሲታይ አይገናኝም። ያከማቹት ገንዘብ 100 ሚሊየን፣ 70 ሚሊየን ወዘተ ነው። ወርሃዊ ወይንም ደግሞ አመታዊ ክፍያቸው ደግሞ በጣም አነስተኛ ነው ከዛ አንጻር። ስለዚህ ከየት ያመጡት ገንዘብ ነው? እንደነ USAID ያሉ አደረጃጀቶች ያንን ገንዘብ ወደ ራሳቸው ኪስ ያስገቡ በርካታ ግለሰቦችም እንዳሉ እየተጠረጠረ ነው ማለት ነው። ስለዚህ እነዚህ ነገሮች ሁሉ አሁን ይሄ የኢሎን መስክም አሁን የተሰጠው ስልጣን እነዚህ ነገሮች ማጥራት ነው፣ ምርመራ ማካሄድ ነው። ስለዚህ በአሜሪካ መንግስት ውስጥ ያሉ ኤጀንሲዎች እና በርካታ አደረጃጀቶች ይመረመራሉ ማለት ነው፣ ይመረመራሉ። ስለዚህ ይህ እየተካሄደ ነው። ይህ በጣም ትልቅ የሆነ ግዙፍ የሆነ የፖለቲካ ለውጥ ይዞ እየመጣ ነው ያለው በአሜሪካ ብቻ ሳይሆን በመላው ዓለም። ስለዚህ አሁን ቀደም ደግሞ እንደነገርኳችሁ ትራምፕ የሾመው የውጭ ጉዳይ ሚኒስትር Secretary of State ማርኮ ሩቢዮ ነው። እርሱ ደግሞ ኢትዮጵያንም በተመለከተ በህዝቡ ላይ ለምን ጭፍጨፋ ይካሄዳል ብሎ ድምፅ ሲሆን የነበረ ሰው ነው። ስለሆነም ምን አይነት አቋም ይዘው እንደሚመጡ በዓለምም ደረጃ እንዲሁም ደግሞ ቀጠናው ላይ የኢትዮጵያ ያለችበት የምስራቅ አፍሪካ እንዲሁም የመካከለኛው ምስራቅ ቀጠና ላይ ትላልቅ የፖለቲካ ለውጦች ስለሚመጡ፣ አሰላለፎችም ሊቀያየሩ ስለሚችሉ ምን ሊመጣ እንደሚችል ከነዚህ የፖለቲካ ለውጦች አንጻር ለመተንበይ መሞከር እንችላለን ማለት ነው። አሁን በዋናነት ቱርኮች ለምሳሌ ከአሁን ቀደም እንደተናገርኩት ሶማሌ ላይ ከፍተኛ ኃይል ሲገነቡ ቆይተዋል። በኢትዮጵያ ደግሞ በ billions of dollars የሚገመት ኢንቨስትመንት ያላት ሀገር ናት ቱርክ። ቱርክ ደግሞ የእስራኤል ተቀናቃኝ ወይንም የፖለቲካ ጠላት መሆኗ ይታወቃል። At the same time እስራኤልና ኢትዮጵያ ደግሞ በቅርቡ ያደረጓቸው ስምምነቶች አሉ። ነገር ግን አሁን የኢትዮጵያ ሁኔታ ራሱ ቅርቃር ውስጥ የመግባት እንዳይሆን ያሰጋል ማለት ነው። ምክንያቱም እዛ አካባቢ ላይ compete የሚያደርጉ ሀያላን ሀገራት፣ መንግስታት አሉ፣ ፉክክር ላይ ያሉ። ሶማሊላንድን እስራኤልና አሜሪካ ከፍተኛ ኃይል ይገነቡባታል ተብሎ ይገመታል። የቀይ ባህር ፖለቲካ አለ። እንዲሁም ደግሞ ቱርክ ብቻ ሳትሆን ሌሎችም ተዛማጅ የሆኑ ኃይላት እዛ አካባቢ ላይ interest አላቸው። ስለዚህ ከአሁን በኋላ የሚመጣው ማንኛውም ኢትዮጵያን ሊመራ የሚችል ኃይል እነዚህን የፖለቲካ አሰላለፎች እና ጉዳዮች navigate ማድረግ የሚችል ካልሆነ ይዞት የሚመጣው መዘዝ ቀላል የሚሆን አይደለም ብሎ መገመት ይቻላል። እንግዲህ አሁን ሰሞኑንም ሆነ ፊታችን የሚመጡትን ጉዳዮች ወይም development እየተመለከትን ተጨባጭ የሆኑ መረጃዎች ሲመጡ ትንታኔ እንሰጥባቸዋለን ማለት ነው። ይኸው ነው። እናመሰግናለን። ሀተታን ደግፉ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ። Join የሚለውን ተጭናችሁ አባል በመሆን member እንድትሆኑ እንጠይቃለን። አመሰግናለን። ደህና ሁኑ።